እናም ቅዱስ ጳውሎስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በዚህች በዕብራውያን መልእክት ሲያስተምር ብልጫውን ያስተምራቸዋል። ከማንም ጋር እንደማይነጻጸር ይነግራቸዋል። በምዕራፍ 1 ላይ መላእክትን ያነሳና ከእነርሱ አብዝቶ ይበልጣል ይላቸዋል። እዩ፣ መልአክ እንበለውን እንዳይሉ፣ አይ ከመላእክትማ አብዝቶ ይበልጣል ይላቸዋል። እንደውም ምን ማብራሪያ ያነሳል? መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርግ ይልና ስለ ልጁ ግን ይላል፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማለት ነው። ስለ ልጁ ግን አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ድረስ ነው፣ መንግሥትህም የቅንነት በትር ነው ይልና የዘላለም ንጉሥ እንደሆነ የባህሪ አምላክ እንደሆነ ያስተምራቸዋል። መላእክቱን ግን ምን ይላቸዋል? አገልጋዮች ይላቸዋል። ስለዚህ ከእነርሱ እኮ አብዝቶ ይበልጣል በማለት በላጭነቱን፣ ተወዳዳሪ የሌለው መሆኑን፣ የባህሪ አምላክነቱን፣ የመላእክት ገዥነቱን ግሩም አድርጎ ያብራራል ቅዱስ ጳውሎስ። ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 በዚሁ መልክ ይቀጥላል። ነቢይ ነው ብለን እንመንን እንዳይሉ እሱ ከነቢያት ዋና ከሚሆነው ከሙሴም እንኳን ይበልጣል ይላቸዋል። ምዕራፍ 3 ላይ እንደውም ምን ይላል? ዓለሞች ሁሉ እኮ የተዘጋጁት በእግዚአብሔር ቃል ነው ይልና ከነቢያት ጋር እንዴት ታነጻጽሩታላችሁ ብሎ ነቢይ ነው ብለው እንዳያምኑ ከፍ ያለ ብልጫውን ዓለሞችን መፍጠሩን ጭምር ያብራራላቸዋል። እንዴ ደግሞ እስከ መሳፍንት እንዳንዱ እንቁጠረውን እንዳይሉ ደግሞ ምዕራፍ 4 ላይ ኢያሱማ ለጊዜው ምድረ ርስት አውርሷቸዋል። በስም ቢመሳሰሉ ኢያሱም መድኃኒት ኢየሱስም መድኃኒት ቢባሉ ኢየሱስ ክርስቶስ ግን ያስገባን ከነአን አይደለም ገነት መንግሥተ ሰማያት ነው ይልና ኢያሱ እኮ ያሻገራቸው ዮርዳኖስን ነው። ክርስቶስ እኮ ከፍ ያደረጋቸው ያሻገራቸው ገሃነመ እሳትን ነው። ታዲያ እንዴት ከኢያሱ ጋር ታወዳድሩታላችሁ ይላቸዋል። ደግሞ ፈቀቅ ይልና እናስ በኦሪት ከነበሩት ሊቃነ ካህናት እንዳንዱ እናድርገውን ብለው እንዳያስቡ ደግሞ በኦሪት ከነበሩ ሊቃነ ካህናት ከካህናት በላይ እንደሆነ ደግሞ ይገልጽላቸዋል። እንደውም ለአብነት መልከ ጼዴቅን ያነሳላቸዋል። መልከ ጼዴቅ ሲጣሉ ያስታርቃቸዋል። ደግሞም የሰላም ንጉሥ ሆኗቸዋል። በህብስትና በወይን እያስታኮተ መስዋዕት ይሰዋላቸዋል። እዩ፣ ለሰላም ንጉሥ ከመልከ ጼዴቅ የተለየ ደግሞም ከፍ ያለ የሰላማችን ንጉሥ፣ አዎ የእውነት ንጉሥ እውነት የሚፈርድ አምላካችን አለልን ይልና ከመልከ ጼዴቅም እንደሚበልጥ ይነግራቸዋል። በዚያውም አያይዞ ራሱን ያቀረበ ጌታችን መስዋዕቱ ደግሞ እንዴት እንደሚበልጥ ያስረዳቸዋል። በሰማያት እንደዚህ ከፍ ያለ ሊቀ ካህናት ይገባናል። አስቀድሞ ስለ ራሱ ኃጢአት፣ በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት እኮ ማያቀርብ ሊቀ ካህናት በሰማይ አለን እያለ ዕብራውያን ምዕራፍ 7 ላይ ያብራራላቸዋል። አያችሁ፣ ተወዳዳሪም ተፎካካሪም ተነጻጻሪም እንደሌለው ይነግራቸውና በዚህ መድኃኒት እንዲያምኑ ይጋብዛቸዋል። መጨረሻ ላይ ማስጠንቀቂያ ይሰጣቸዋል። ምዕራፍ 10 ላይ ምን ይላል? ይሄን ሁሉ ከነገራቸው በኋላ ምን ይላቸዋል መሰላችሁ? እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ኋላ ከሚያፈገፍጉቱ አይደለንም ይላቸዋል። እናስ እንዳያፈገፍጉ ይመክራቸዋል። ባስተማራቸው ትምህርት እንዲጸኑ ያሳስባቸዋል። አሁን ይህን ያህል ለመግቢያ የዕብራውያንን መልእክት ከዳሰስኩላችሁ ወደምፈልገው ነጥብ ልመለስ። እግዚአብሔር ከሁላችን ጋር ይሁን። እንዲህ ይላል፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል። ስለማን ሲያነሳ መሰላችሁ? ዕብራውያን ምዕራፍ 1 ከመላእክት ጋር ነው ያነጻጸረው ብያችኋለሁ። ስለ መላእክት ሲናገር ምን አለ? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ አገልጋዮች ናቸው አለ። ኦርቶዶክሳውያን ስለ መላእክት መጽሐፍ ቅዱስ ምን እንዳለ ስሙማ። የእኔና የእናንተ የመዳናችን አጋዦች ናቸው አለ። በመዳን መንገዳችሁ፣ በጽድቅ ጉዟችሁ፣ በመንግሥተ ሰማያት ፍኖታችሁ ሁሉ መዳንን ይወርሱ ዘንድ ወገኖቼ ይህንን ቃል የእግዚአብሔር ቃል አይደለም? እንዴት ችላ ልንለው እንችላለን? ምዕመናን፣ እነዚህ እሳትና መንፈስ ያደረጋቸው መላእክት እኮ የመዳናችን አጋዦች እኮ ናቸው። በመዳን መንገዳችን ውስጥ ረዳቶቻችን ናቸው፣ ደጋፊዎቻችን ናቸው፣ የሚያበረታቱን ናቸው። ምክንያቱም ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን ነው የሚለው። አንዳንዶች በመዳን ጉዳይ ላይ ምን ያገባቸዋል የሚል ሐሳብ አላቸው። ይህ በእውነት እንዴት ከመጽሐፍ ቅዱስ ሐሳብ ውጭ እንደሆነ እስኪ ያስተውሉት። የሚያግዝህ ነው እየተባለ አትፈልገው፣ የሚረዳ ነው እየተባለ አብረኸው አትሆንም። ይደግፉሃል፣ ይረዱሃል፣ ያበረታቱሃል እየተባለ ችላ ትለዋለህ። ደግሞስ እንደሌለ መቁጠር ይቻላል? በዝምታ ማለፍ ይቻላል? ሁሉ መዳንን ይወርሱ ዘንድ ለማገዝ እኮ ነው የሚለው። ምዕመናን መቼም እርግጠኛ ነኝ።